ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን። ጾም ጸሎታችን ተቀበልልን፣ ጾም ጸሎታችን ተቀበልልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን፣ ደስ የሚያሰኝ ይሁንልን። እንዳንሸነፍ ኃይልህን ስጠን፣ እንዳንሸነፍ ኃይልህን ስጠን። አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን፣ አፍሮ ይመለስ ይውደቅ ሰይጣን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ታቦር ቀሲስ አስማረ፣ የተከበራችሁ የደብራችን የደብረ ኃይል የሰንበት ትምህርት ቤት ዘማሪያን፣ ሕፃናት፣ አባቶች፣ እናቶች፣ እህቶችና ወንድሞች በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ቸርነቱን፣ ምሕረቱን፣ በጎነቱንና ፍቅሩን ሳያርቅ በዕድሜያችን ላይ ይህችን ተጨማሪ ጊዜ ሰጥቶን በቤቱ የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ ቅድስት ቤተ ክርስቲያናችን አስተምህሮ የዛሬው እሁድ ገብርኄር ይባላል። ገብርኄር ማለት ታማኝ አገልጋይ ማለት ነው። ታማኝ አገልጋይ፣ ቸር አገልጋይ ማለት ነው። እሁዱ በዚህ ሲሰየም የዕለቱ ወንጌል ደግሞ የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ያለው በዚህ ዕለት ዛሬ እግዚአብሔር መንፈስ ቅዱስ ለነፍሳችን እንድንማርበት እንድንመከርበት ያስተማረን ወይም ደግሞ የተዘጋጀልን ቃል ይሄ ቃል ነው። ይህንን ቃል አርፍዳችሁ ለመጣችሁ አሁን እንደገና ደግሜ አነብና ለእኛ ነፍስ ለእኛ ሕይወት ያለውን መልእክት ይዘን ሰምተን በረከት ይዘን እንድንሄድ አምላካችን እኔ ለጆሯችሁ መንፈስ ቅዱስ ለልባችሁ እንዲናገር ፈቃዱ ይሁንልን። ቃሉ እንደዚህ ይላል። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አንድ መክሊት ሰጠና ወደ ሌላ ሀገር ሄደ። አምስት መክሊት የተቀበለው ሂዶ ነገደበት፣ ሌላ አምስት መክሊት አተረፈ። እንዲሁ ሁለት የተቀበለው ሌላ መክሊት አተረፈ። አንድ የተቀበለው ግን ሂዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለው ቀረበና ሌላ አምስት መክሊት አስረከበ። ጌታም ጌታ ሆይ አምስት መክሊት ሰጥተህ የነበረ እነሆ ሌላ አምስት መክሊትን አተረፍኩበት አለ። ጌታውም መልካም አንተ በጎ ባሪያ ታማኝ አገልጋይ፣ በጥቂቱ ታምነሃልና በብዙ ሾምሃለሁ አለው። ወደ ጌታ ደስታ ግባ አለው። ሁለት መክሊት የተቀበለውም ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታም መልካም አንተ ታማኝ ባሪያ በጥቂቱ ታምነሃልና በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለው ቀርቦ ጌታ ሆይ ካልዘራህባት የምታጭድ ካልበተንክባት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ መክሊትህ አለ አለ። ጌታው መልሶ እንዲህ አለው፣ አንተ ጨካኝ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር። እኔም መጥቼ ከትርፉ ጋራ ወስጄ እወስደው ነበር። ስለዚህም መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። የሰው ልጅ በክብሩ በሚገለጥበት ጊዜ ከቅዱሳን መላእክቱ ጋር ይታያል ይላል። እስከ 34 ድረስ ነው። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 31 ያለው ነው። ታፍኖ ንግግር መቼ ይሆናል? መቼም ጨንቅ ነው እንጂ ይህንን እንግዲህ የከበረ ቃል የከበረ ወንጌል እግዚአብሔር መንፈስ ቅዱስ በዚህ ቀን ለእኛ ሊያስተምር በዚህ ቀን እኛን ሊመክር በመቅደሱ ሰብስቦናል። በዚህ ውስጥ ሶስት ሰዎችን እናያለን። ሶስት ሰዎች በአንድ ጌታቸው ገንዘብ ይሰጣቸዋል፣ አደራ ይሰጣቸዋል። ያንን አደራ ተቀብለው ሌላ ተጨማሪ አትርፈው ደክመው ወጥተው ወርደው ሁለቱ ሌላ ከተሰጣቸው አትርፈው ተጨማሪ ጨምረው ጌታ ሲመጣ ጠበቁት። አንደኛው ግን እጅግ ተጠራጣሪ ነበረ። መጠራጠር ብቻ ሳይሆን ፈሪም ነበረ። ፈሪ ብቻ ሳይሆን ጨካኝም ነበረ። ስለዚህ የተሰጠውን ገንዘብ ቁጭ አድርጎ ምንም ሳይሰራበት ጠበቀው። ጌታ መጣ፣ ጠየቃቸው። እነኛ ሁለቱ የተሰጣቸውን መክሊት እያንዳንዱን መክሊት የተቀበሉትን መክሊታቸውን አትርፈው ጌታ ሆይ ይኸው ሌላ መክሊት ብለው አስረከቡ። ያኛው ግን አንተ ክፉ ሰው ስለነበርክ ስለሆንክ ፈርቼ ገንዘብ ይኸው ብሎ ያንን ገንዘብ መልሶ ከቆፈረበት አውጥቶ ሰጠው ይላል። ከዛ በኋላ ጌታው እንዴት ጨካኝ መሆኔን እስከ ወዴት ታውቃለህ? ለምን አላተረፍክበትም ብሎ ለሌሎቹ ለነበራቸው ለደከሙት የእሱን ቀሙና ስጡት አለ። ያ ግን ሰነፉ እንደዚሁ ብቻውን ቀረ። መቼም ሰነፍ በየትኛውም ክፍለ ዘመን በየትኛውም አጋጣሚ ሰነፍ ሰነፍ ነው፣ አይጠቀምም። የሀገራችን ሰዎች የሚገርም አባባል አላቸው። ሰነፍ አይጸድቅም፣ እብቅ አይበቅልም ይላሉ። እብቅ ማለት እህሉ ተበራይቶ ወይም ተወቅቶ በመንሽ ተለይቶ የደቀቀው ለብቻ ያለው ይመስለኛል። እሱ በእርግጠኝነት እሱ ነው። ስለዚህ የገለባ ድቃቂ ነው። ከእህሉ ከፍሬውም ጋር አብሮ ያለው ድቃቂ አንድ ላይ ነው የሚሆነው። መቼም አይበቅልም እሱ። ልክ ሰነፍም እንደዛ ነው። እና የሰነፍ ሰው በምንም አይነት ከመስራት ይልቅ ፍርሃት አዘዘበት። ብሰራበት ቢጠፋብኝስ፣ ነገ ሲጠይቀኝ የሰው ገንዘብ እንዴት አደርገዋለሁ ብሎ ቁጭ አለ። እንዲህ አይነት ስጦታ ያላቸው ሰዎች አሉ። ሀብት እያላቸው ገንዘብ እያላቸው መስራት እየቻሉ ቢያከስረኝስ፣ ነገ ማያዋጣኝ ቢሆንስ፣ ቢጠፋብኝስ እያሉ ብዙ ሰዎች በተለይ በአፍሪካ ምድር ይሄ የተለመደ ነው። በአፍሪካ ውስጥ ሰፊ የሆነ እድገት እያለ ቢያከስረኝስ ብሎ የራሱን አቅዶ የተሰጠውን አልሞ በተሰጠው አይምሮ አይሰራም። እንዲሁም በአፍሪካ ውስጥ ያለው ምንድን ነው? አንዱ ቀድሞ የሆነ የሰራው ነገር ካለ ያ ሰው ውጤት ካገኘበት ያ ሰው የከፈተውን ቀጥሎ ከዛ ሰው ደግሞ ቀጥሎ ይከፍታል። እና ያ ማለት የራስን ጸጋ ሳይሆን በሰው ጸጋ ላይ መኖር፣ በስንፍና መራመድ አይነት ይታያል። ፀጉር ቤት ከከፈተ ጠጋ ብሎ ፀጉር ቤት፣ ቡና ከከፈተ ቡና፣ እንዲህ አይነት የሆነ የራስን ጸጋ አለመጠቀም ነው። በነገራችን ላይ ወደ ይሄ ሰም ነው። ወደ ወርቁ ስንሄድ ጌታ የተባለው መድኃኔዓለም ነው። መክሊት የተቀበሉት ደግሞ የሰው ልጆች ናቸው። የሰው ልጆችን መድኃኔዓለም በሶስት ነው የሚመድባቸው። ሶስት አይነት የሰው ልጅ አለ። የአዳም ዘር ሶስት አይነት ነው። አንደኛው በጣም ጠንካራ ጠንካራ፣ ሁለተኛው መለስተኛ፣ ሶስተኛው ደግሞ እጅግ ሰነፍ ነው። ስለዚህ እያንዳንዱ አቅሙን ስለሚያውቅ መድኃኔዓለም እጅግ ጠንካራ የሆነውን ያክል ለሰነፉ አልሰጠውም። ሰነፉንም ያውቀዋል፣ ጠንካራውንም ያውቀዋል። ሁሉንም እግዚአብሔር ምን ይሰጣል? በየአቅሙ ጸጋን ይሰጣል። በየአቅሙ ሁሉም የሰው ልጅ እንደየችሎታው እንደየአቅሙ ጸጋ አለው። እግዚአብሔርም የሚጠይቀው እንደየአቅሙ ነው፣ ያለ አቅም አይጠይቅም። የቅዱስ መርቆሪዎስ የሰማዕቱ መርቆሪዎስን ያህል ተጋድሎ አንተን አይጠይቅህም፣ አንቺንም አይጠይቅሽም፣ እኔንም አይጠይቀኝም። ለምን? እኛ የቅዱስ መርቆሪዎስን ያክል ተጋድሎ አንችልም። እንደዛም ልንጋደል አንችልም። የቅዱስ ጊዮርጊስን ተጋድሎ ያህል አንተ ካልተጋደልክ መንግሥተ ሰማያት አትገባም አይልህም። የሚሰጥ በአቅም ነው። በምትኖርበት ዘመን ከሰው ሁሉ ጋር በሰላም ኑረህ እኔን አምልከህ በሰው ላይ ክፉ ሳታደርግ ኑር ብሎ ነው የሚሰጥህ እንጂ ተሰይፈህ ተቆርጠህ ተርበህ መከራ አይተህ አላመለከኝም አይልህም። እዚህም ላይ የምናየው ይሄ ነው። እነዚያኞቹ ቅዱሳን ግን ይህን አድርገዋል። ዛሬም ልክ እንደዚህ የሚያደርጉ ቅዱሳን አሉ። በሊቢያ በረሃ በተለያዩ እግዚአብሔርን ኢየሱስ ክርስቶስን በማያምኑ ሀገሮች ላይ ቅድሚያ የሚታየው መስቀሉ ነው ያደረጉት መስቀል። በዛ መስቀል ተዉ መስቀላችሁን እኛ የምንላችሁን እመኑ የሚል ጥያቄ ይቀርባል። አናምንም የሚሉ ደግሞ በአንገታቸው ላይ በሰማዕትነት ያልፋሉ። ብዙ ሰዎችም አልፈዋል። ያ ቦታ፣ ሁኔታ፣ አካባቢ፣ የኑሮ ሁኔታ የሚያመጣው ሰማዕትነት ነው። በዛም ላይ መጽናት ደግሞ ትልቅ በረከት ነው። ስለዚህ በዚህ ዘመን እኛ እንድናደርገው የተፈለግነው አሁን ይሄ መክሊት በእያንዳንዱ ሲተረተር አንዱ መክሊት ወደ 600,000 ዋጋ አለው የሚል ጥናት አለ። አንዱ መክሊት 600,000 ማነው 6,000 ከሆነ ሁለቱን መክሊት እንግዲህ አስቡ። እጅግ ሰፋ ያለ እንትን አለው፣ ዋጋ አለው፣ ያለፋል፣ ያደክማል። እና የምንሰጠውን አደራ እንድናተርፍበት ከሆነ ወጥተን ወርደን አትርፈን መስጠት ነው እንጂ የተቀበልነውን አደራ አጥፍተን የተሰጠውን ጸጋ የተሰጠንን ጸጋ አዳፍነን አበላሽተን እንዳንጠብቀው ጌታችን እግዚአብሔር ጉልበቱን ይስጠን፣ መንፈሳዊውን ኃይል ይስጠን። ሰው ሲወለድ መቼም እግዚአብሔር ነው ወደዚህ ምድር ያመጣው። እኛ ዛሬ ይሄንን ማድረግ አለብኝ ያንን ማድረግ አለብኝ የምንለውን ነገር በሙሉ እኛ ስንወለድ እናደርገዋለን ብለን አይደለም የመጣ ነው። እግዚአብሔር በመጀመሪያ አዘጋጅቶ ነው ያመጣው። ስለዚህ ከእግዚአብሔር ጋር ሆነን የሚሆነው ይሆናል፣ የማይሆነው አይሆንም። የማይሆነውን እንዲሆን ለማድረግ የሚሆነው እንዳያመልጥ መጠንቀቅ ያስፈልጋል። የሚሆነው እንዳያመልጥ። ማንኛውም ነገር በዚህ ምድር ላይ ማንኛውም ሰው ከሞት አያመልጥም። ማንኛውም ሰው ከሶስት ክንድ መሬት ማንኛውም ሰው አያመልጥም። ዛሬ በየትኛውም ሁኔታ፣ በየትኛውም ስልጣን፣ በየትኛውም ጊዜ ይሽከርከር፣ ከሶስት ክንድ መሬት፣ ከሶስት ክንድ ጨርቅ ውጪ ሌላ ይዞ የማይሄድበት እድል ይመጣል። ይሄ የማይቀር ያቺ ሶስት ክንድ መሬት ትመጣለች። እቺ ሕግ ናት፣ የእግዚአብሔር ሕግ። አሁን እግዚአብሔር ሰውን በዚህ ምድር ላይ እስቲ እንግዲህ ነግሬያቸዋለሁ፣ እምቢ ካሉ ተዋቸው ብሎ አባት ልጁን ረጅም ሰፊ ሜዳ ላይ ለቆ በራሱ ይንቀሳቀስ ብሎ እንደሚያይ ነው የመድኃኔዓለም ትዕግስት። ዝም ብሎ ሰጥቶናል፣ ለቆናል። በምድር ላይ ያለውን ጸጋ ሁሉ ሰጥቶናል። በዚያ ላይ እኛ ተጠቅመን ወጥተን ወርደን በጎ ነገር ካደረግን ሌላ ሹመት አለ ማለት ነው፣ ሌላ ደስታ አለ። ስለዚህ ያንን ደስታ እግዚአብሔር ያድለን ዘንድ ፈቃዱ ይሆንልን። ይህንን አምስትና ሁለት ጸጋ የሀገራችን ሰዎች በደንብ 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 ስራቸው ያብራረዋል። አሁን በአገር ቤት አንድ አርሶ አደር እርሻውን እንዴት አድርጎ ተንከባክቦ እንዴት አድርጎ ፍሬ እንደሚያገኝበት አስቡ። በእርሻው ላይ ዝናብ መጣ አይልም። በዝናቡ ወጥቶ ያርሳል፣ በፀሐዩ ያርሳል። በየትኛውም የአየር ሁኔታ እስከ ሌሊት ጨለማ እስከሚጋረደው ድረስ ይሰራል፣ ይደክማል። እሾህ ካለው ቁጥቋጦውን፣ አረሙን፣ እሾሁን ያስወግዳል። የሚመነጥረው ካለ የሚመነጥረውን ያስወግዳል። ክፉ አረሞች ካሉ እነሱን ይነቅላል። እንደዛ ታግሎ ታግሎ ገበሬው ዓመቱን ሙሉ፣ 2 ወር ብዙ ጊዜ እንደ ዓመት ይጠራል። ይሄ የክረምቱ ወቅት ከበድ ያለ ስለሆነ ትልቅ ረጅም ጊዜ ተደርጎ ይቆጠራል። እና 3 ወርም ሆነ 4 ወር ያንን ለፍቶ መጨረሻ ላይ በረከቱን ይዞ በደስታ ወደ ቤቱ ይመለሳል። ያኔ ሲያርስ እሾሁ ሲወጋው፣ እንቅፋቱ ሲመታው፣ ያኔ ዝናቡ ሲመታው፣ ውርጩ ጠዋት ሌሊት ብሎ ስለሚሰራ ቅዝቃዜው ሲያንገላተው ሲያሰቃየው የነበረው ሁሉ በኋላ በምን ይረሳዋል? በምርቱ ይረሳዋል፣ በትርፉ ይረሳዋል። ልክ እንደዚህ ሁሉ ዛሬ በነፍሳችንም ደግሞ ለነፍሳችን ልንሰራ ስንል ብዙ አይነት ጦሮች ይኖራሉ። የነገር ጦር አለ፣ የጥላቻ ጦር አለ፣ ድንገት የሚከሰት ጦር አለ። ብዙ ጦሮችን እየተወጋችሁ በእግዚአብሔር ፊት ስለ እግዚአብሔር ብላችሁ ለእግዚአብሔር እየተዋችሁ ለእግዚአብሔር ይቅር እያላችሁ በቤተ መቅደሳችን ውስጥ መባችሁን እየሰጣችሁ በእርቅና በሰላም መኖር ከቻል አፍርተናል ማለት ነው። አፍርተናል ማለት ነው። ምክንያቱም ዛሬ ያላችሁ፣ ዛሬ ያለን ወንዶችም ሴቶችም ሁሉ ሁላችን የወላጆቻችን ውጤቶች ነን። እንደው ማህበራዊ ሚዲያ እናንተ ያያችሁትን እንደው አንድ አስተማሪ ከሆነ ልጠቀም። እንደው በሚገርም ሁኔታ መቼም ሰው በተሰማራበት ከጠነከረ ጠንካራ ይሆናል አይደል? ዝናም ያመጣልና ስሚዝ የተባለው ሰው እንትን actor፣ የፊልም actor አደባባይ ላይ ሄዶ ያላግባብ ወንድሙን መተው በጥፊ እና ዓለም ተንጫጫ እና መጨረሻ ላይ ይቅርታ ሲጠይቅ ምንድን ነው ያለው? የአባቴ በሽተኛው አባቴ እሱ ሲያደርግ ያየሁትን ነው እኔም አሁን ያደረግኩት ብሎ ተናገረ። ምን ለማለት ነው? አንድ ሰው አባት የሚሆነው አባቱን አይቶ ነው። አንድ ሴት እናት የምትሆነው እናቷን አይታ ነው። ስለዚህ የሰው ባህሪ ድንገት ድንገት የሰው ባህሪ ያልሆነውን አይሆንም፣ ይዞት ያደገውን ነው። እንግዲህ ይሄ ሰው አባቱ ቁጭ ብሎ ሁል ሲናገር እንደነበረው ሁሌ እናቴን እየደበደባት እየደበደባት ነው ያደግኩት፣ የአባቴን ዱላ ችላ ነው ያደገችው ይላታል እናቱ። እና እየደበደባት አይቷል ይሄ ልጅ። ግን እንደ አጋጣሚ ሆኖ ደግሞ በሌላው ስራ በጣም ውጤታማ ሆኖ እንደምታዩት ነው። ጥሩ ልጅ ነው። እና ግን በባህሪው ላይ የተከሰተው ተመልከቱት፣ ቤት ውስጥ ነው። ስለዚህ ወላጆች እናቶቻችሁ ልጆቻችሁን በልጆቻችሁ ፊት መጥፎ ነገር አታድርጉ። እኔ እንደው ራሴን መጥቀስ አይሆን እንጂ በሕይወቴ አንድ ቀን አባቴና እናቴ ከእኔ ፊት ሲጣሉ አይቼ አላውቅም። የማስታውሰው የለኝም። የሚያስገርመው ነገር እንግዲህ እነሱ የተማሩ የተራቀቁ አይደሉም፣ ሊጣሉ ይችላሉ። ከኔ ፊት ግን አይቼ አላውቅም። አባትህን ጥረው እናትህን ሊበላት ይሉኛል፣ አለቀ። ከዛ ውጭ አይቼ አላውቅም። እንዴት ሰው ችግኝ እየተከለ ችግኙ ላይ ሌላ ችግኙ የሚያበላሽ ነገር እንዴት ያደርጋል? ነውር ነው። ከልጆቻችሁ ፊት ቢከፋችሁም እንኳን መጥፎ ነገር አትነጋገሩ። ከልጅ ፊት፣ ከእናንተ ልጆች ፊት አይደለም፣ በማንኛውም ልጅ ፊት ክፉ ነገር ካደረጋችሁ ያ ልጅ ያንን ነው ቀርጾ የሚያድገው። ይሄ ልጅ ወጥቶ አደባባይ ጓደኛውን የመታው የአባቱ ተጽዕኖ ነው። ስለዚህ የወላጅ ተጽዕኖ ትልቅ ቦታ ስላለው ወላጆች መጠንቀቅ አለባችሁ። ምን ለማድረግ? ሌላ መክሊት ለማፍራት። መክሊት የተባለው ሌላ አማኝ ነው። አንተ ክርስቲያን ሆነ ሌላ ሁለት ክርስቲያን ማምጣት ማለት ነው። ይህንን ለማድረግ ደግሞ ከሌላ ቦታ ሄዶ ማምጣት ቢቀር እንኳን እቤት ውስጥ ያሉ ልጆችን ለእግዚአብሔር በመክሊትነት መተካት ያስፈልጋል። መተካት። ብዙ እኮ ኦርቶዶክስ ሆነው ልጆቻቸውን ያልተኩ እኮ አሉ። ታውቃላችሁ? ኦርቶዶክስ ሆኖ ልጁን ያልተካ አባት አለ። ኦርቶዶክስ ሆኖ ልጇን ያልተካች እናት አለች። ስለዚህ በቤታቸው ውስጥ በእምነት ተለያይቶ የሚኖር ብዙ ነገር አለ። ይሄ ድንገት የሚከሰት ነገር አይደለም። ከኃላፊነት ጉድለት የሚመጣ ችግር ነው። ስለዚህ ወላጆች በራሳችሁ ስሜት አትደጉ። እናንተ ስለ ልጆቻችሁ ምን አድርገን ነው እኛ ልጆቻችን እንዲህ እንዲሆኑ የምናደርገው ካላችሁ የእናንተ ትምህርት የእናንተ አስተማሪ ማን ነው? መድኃኔዓለም ነው። ከመድኃኔዓለም አባትነት ተማሩ። ከድንግል ማርያም እናትነት ተማሩ። እናቶችስ ልጆቻችን እንዴት ነው አድርገን የምናሳድገው? እኛ ፈረዳችሁብን ካላችሁ መክሊት የሆኑ፣ መክሊት ማለት ችሎታ፣ ስጦታ፣ ጸጋ ነው። እግዚአብሔር የሰጣችሁን ጸጋ ልጆቻችሁን በድንግል ማርያም መንገድ ሄዳችሁ አሳድጉ። በቅዱሳኖቹ ሴቶች መንገድ ሄዳችሁ አሳድጉ። ወገብሽን ይዘሽ ዱላ ይዘሽ የምታሳድጊ ከሆነ ያ ልጅ ጥሩ ልጅ ሊሆን አይችልም። ምክንያቱም የድንግል ማርያም ባህሪ አይደለም። የቅዱሳን ሴቶች እናቶቻችን ባህሪ አይደለም። ያንን ስለተወ ነው ሰው ዛሬ የተጨነቀው። ወንዱም አባት መሆን ያቃተው የመድኃኔዓለም መንገድ ስለተወ ነው። ሴቷም እናት መሆን ያቃታት የመድኃኔዓለም መንገድ ስለተወች ነው። ሕፃናቶች፣ ልጆች፣ ታዳጊዎችም የተወዛገቡት ከወላጆቻቸው ጥሩ ነገር ስላጡ ነው። ስለዚህ ይሄ በኋላ ዘመን ያስወቅሳል። የትምህርታችን ዓላማ ይሄ ነው። በኋላ ዘመን ያስወቅሳል። የስሚዝ አባት ጥሩ ነገር አሳይቶት ቢሆን ነበር ይሄ ልጅ ጥሩ ጥሩ ልጅ ይሆን ነበር። አደባባይ ዛሬ አይዋረድም ነበር። ስለዚህ ልጆቻችን በአደባባይ እንዲዋረዱ የሚያደርግ ነገር ከኛ ውስጥ መውጣት የለበትም። ከየት የመጣ ባህሪ ነው? ክርስቲያን ታጋሽ እኮ ነው። ከየት የመጣ ባህሪ ነው? እንግዲህ ሲወርድ ሲዋረድ ትተነው አብሮን ያላደገው የእምነቱ አስተምሮ ነው፣ ሌላ ነገር አይደለም። ዝም ብሎ እኛ እናውቃለን ይሄ ጥሩ ነው። አባቶቻችን እንዲሁ እግዚአብሔር አምነውት ይኖራሉ። እንዲሁ እግዚአብሔር ደግሞ ከነሱ ሀሳብ ጋር አብሮ ኑሯል። በደጋጎቹ ሀሳቦች እናቶቻችን ጋር ሳይሰለቹ ደክሟቸው ወጥተው ወርደው አንድ ቀን አያማርሩትም። ተመስገን ጌታዬ ብለውት አመስግነውት ዝክሩን ዘክረው ስሙን ጠርተው በጀርባቸው ልጅ አዝለው እንደገና በሆዳቸው በክንዳቸው ታቅፈው ለቤተሰቦቻቸው ምግብ ሰርተው ያው ሁሉ አድርገው እንደዚህ ዘመን አያማርሩም። ዛሬ እኮ ዝም ብላ ሶስት ልጅ ወልዳ ስትማረር ይገርመኛል። ሁለት ልጅ ወልዶ ማሳደግ 9 ልጅ 8 ልጅ እኮ ነው እንደዚያ እያደረጉ ያሳደጉን ወላጆቻችን። ለምንድን ነው የምትለቁ ምዕመናን ኦርቶዶክሳውያን? ይህ የዓለም እንትን ውስጥ አትግቡ። ዓለም እኛን ለማጥፋት ያዘጋጀው ሁሉ ተከትላችሁ በቃ ልረፍ እንጂ አርፌ እንደዚህ ብዬ ልኑር እንጂ ኧረ ልጅ ማሳደግ እንዲሁም እኮ አንወልድም እያሉ የተፈጥሮ ማንነታቸውን እየተውት ነው። እንደዚህ አይነት ተው ፈለጋችሁ እንዴ? ይሄ ነውር ነው። ብዙ ወተባዙ ወምልዋ ለምድር፣ ብዙ ተባዙ ምድርን ምሏት ነው ያለው እግዚአብሔር። እንዴ ምንድን ነው እንዲህ አይነት ነገር ስላልሰራ ነው። እውነት ዓለም በምድር ላይ ያለው እግዚአብሔር ለሰው የሰጠው አልበቃ ብሎ ነው ይሄ የሆነው አይደለም። ጉልበተኞች ያለ ፍትሐዊነት የዓለምን ሀብት ስለሚበሉት ነው። ጥቂት ሰዎች ሰብስበው ስለሚበሉት ነው። ሌላው ምስኪን እንዳትወልድ እየተባለ መከራውን ለድህነት ተጋልጦ እንዳትወልድ መቆጣጠሪያ ውሰድ፣ በሽታ፣ የተለያየ ነገር የሚደረግበት ፍትሐዊነት ስለሌለ ነው። እዚህ ሀገር ላይ የሚደፋውን የአፍሪካን ሕዝብ ይመግብ ነበር። ፍትሐዊነት ቢኖር፣ እኩል ማደግ ቢኖር፣ የእያንዳንዱ መሬት ምድር ውስጥ ያለው ወርቅ እኮ ነው እግዚአብሔር በምድር ወርቅ በሰማይ ምን ያልሰጠን ነገር አለ? ግን ግማሽን ጉልበተኞች ሰብስበው ሰው እነሱ በላተኛ ሌላውን ተመልካች ያደረጉት። እንዲሁም እግዚአብሔር የሰጠንን ምድርና የሰጠንን ሰብአዊነት ማንነት እነሱ ለመቆጣጠር እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ ተፈጥሯችሁ ሁሉ ለመቀየር ድረስ እየሄዱ ነው ያለው። ስለዚህ ይሄ ነውር ነው። መንቃት ያስፈልጋል። ከእግዚአብሔር ሀሳብ ጋር መሄድ ያስፈልጋል። የራሳችን እግዚአብሔር የሰጠንን መክሊት ለሌላ ልንሰጥ አይገባም። መክሊታችን ጠብቀን ሌሎች መክሊቶችን አትርፈን እንድንገኝ አምላካችን እግዚአብሔር ይርዳን። ስለረዳን ስላስተማረን ቅዱስ ፈቃዱ ይሁንልን። ትምህርቴን እዚህ ላይ ጨርሻለሁ። እንግዲህ አሜን አብሮ ያሰማን። በእነኚህ ሳምንታት በተለይ ባለፈው ሳምንትና ዛሬ የሚቀጥሉትንም ሳምንታት ደግሞ ተነጋግረን የምንነግራችሁ ይሆናል። ለእናንተ ለምእመናን ልጆቻችን በማሰብ ልጆቻችን አንድም ቀን እንኳን አሟችሁ አንድም ቀን እንኳን ከስራ እንድትቀሩ ባለማሰብ ማነው በማሰብ ቤተክርስቲያን ውስጥ የሚሆነው በቤተክርስቲያን ምክንያት ቤተክርስቲያን ሁጄ እንደዚህ ሆንኩ አመመኝ ቀረው እንዳይባል እስቲ የተወሰነ ቀን አንድ ሁለት እሑድ የሚሆን የምግቡንና በጋራ ምግብ የመቁረሱን እንዝለለው ብለን ዘለናል። በሚቀጥሉን ጊዜያት ሲጀመር መልእክት ለእናንተ እናስተላልፋለን። ሁሉንም በቅንነት እንድታዩት በእግዚአብሔር ስም እናሳስባለን። ባለፈ ያሳሰብኩት አለ። እኔም በእርግጥ ረስቼዋለሁ። የዚህ አብይ ጾም የቁርስ የተለያዩ ወጪዎች ቢበዙባችሁ እንኳን መስጠት የምትፈልጉ በሞባይል በእንትኑ ላይ በቫይበሩ ላይ የቁርሳችሁን transfer አድርጉ ብለናል። እኔ አሁን አደርጋለሁ። የዛሬ ሳምንት ነበረ። እስካሁን ድረስም ሳላደርግ በመቅረቴ ትልቅ ይቅርታ ጠይቃለሁ። ረስቸው ነው። እናንተም ረስታችሁት እንደሚሆን ተስፋ እናደርጋለን። ቁርሳችን አሰባስበን ለእግዚአብሔር ቤት ለክብር ብንሰጠው ሌላውን ገንዘባችን ይባርክልናል ማለት ነው። በተለያዩ ሀሳቦቻችሁ፣ በተለያዩ ድጋፎቻችሁ ቤተክርስቲያናችን በመደገፍ፣ ቤተክርስቲያናችን በማስፋት፣ ቤተክርስቲያናችን በማገዝ እንድንበረታ እግዚአብሔር ይርዳል። ቤተክርስቲያን አገዝናት ማለት ትውልድ አገዝን ማለት ነው። ቤተክርስቲያን አገዝን ማለት ኢትዮጵያን አገዝን ማለት ነው። ቤተክርስቲያን አገዝን ማለት የራሳችን ነፍስ አገዝን ማለት ነው። እንደዚህ ነው ግንዛቤው መያዝ ያለበትና ስለነበረን ሁሉ እግዚአብሔር የተመሰገነ ይሁን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
አድነኑ አርእስቲክሙ ቅድመ
ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍ አድርጋቸው። ለነገሥታትና ለመኳንንት ንጹሕ ለሆነ ሕዝብና ቅዱስ ለሆነ ሕዝብ ጥራት በዚህ ቅዱስ ቤተ ክርስቲያን መጥታችሁ ተሰብስባችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ ሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ ጥንት የምትሆን የማርያም ልጅ ባለፈው ይቅር ይበላችሁ፣ የሚመጣውም ይጠብቃችሁ ዘንድ እግዚኦ መሐረነ ክርስቶስ ብለን ለምኑ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ያወቅን በድፍረት ሳናውቅ በስህተት የሠራነው ሁሉ መንፈስ ቅዱስ ባወቀ ሰይጣን የሰወረውን የማይሠራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እግዚአብሔር የሃሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከን። ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጠውነ ሥጋከ ወደመከ ሀበነ በመንፈስ ንኪድ ኩሎ ኃይሎ ለጸላኢ በረከተ
ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ።
በሰላም ወደየቤታችሁ ግቡ።
አሜን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር ሰላም ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። የሚቀጥለው እሁድ ደግሞ ኒቆዲሞስ ይባላል። በሰላም ያድርሰን። የተዘጋጀ ዳቦ የመጣ ካለ ቆርሳችሁ እየያዛችሁ ወደየቤታችሁ እለፉ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። በሰላም ዋሉ።